ወይዘሮ ቤዛዊት ገብረስላሴ በተለምዶ እማማ ፊሽካ ይባላሉ። በጉለሌ ክፍለ ከተማ ነዋሪ ሲሆኑ 6 ልጆች አሏቸው። እማማ ፊሽካ የሚተዳደሩት አነስተኛ ቁርስ ቤት ከፍተው ከእርሷ በሚያገኟት ገቢ ነው። መላው ኢትዮጵያውያን በራሳቸው አቅም እየገነቡት ላለው የታላቁ ህዳሴ ግድብ የበኩላቸውን አሻራ እያሳረፉ እንደሆነ ገልጸው የግድቡ መጠናቀቅ ሀገራችን ከኢኮኖሚ ጥገኝነት የምትላቀቅበት አንዱ መንገድ ነው ይላሉ።
ለህዳሴው ግድብ ገና መሰረት ድንጋይ ተጥሎ በየቀበሌው እየዞረ ቦንድ ገዝተናል። ግድቡ ለኛ ለልጅ ልጅ አይደለም፣ ለማኝ እንዳንሆን፣ እኛ የሌላው የውጭ ሀገር ጥገኛ እንዳንሆን ሀገራችን ሀገር መሆን አለባት። ስለዚህ ያ መጠናከር አለበት። እኛ ከተጠናከርን ሁሉ ነገር ይሆናል።
አክለውም ይህ የማንነታችን ማህተም የሆነው ግድብ እስኪጠናቀቅ ድጋፋቸውን አጠናክረው እንደሚቀጥሉ ተናግረው ሌሎች ኢትዮጵያውያንም ያላሰለሰ ድጋፋቸውን ማድረግ አለባቸው ብለዋል።
ህዳሴ ግድቡ እስከሚጠናቀቅ ማዋጣት እንደው ባጣ ባጣችን ቡትቴን ሸጫ አዋጣለሁ እንኳን ሌላ ቀርቶ ማለት ነው። እኔ ብቻ አይደለሁም፣ አጠቃላይ ህብረተሰቡ ተነሳስቶ ለህዳሴው ግድብ በጉለሌ ክፍለ ከተማ በሌላውም ያለ በሙሉ በቢሊየን አዋጥቶ ግድቡን ለጠላይ ለወዳጅ አንደኛ እንዲያደርግ እናደርጋለን፣ እንረዳለን።
እንደ እማማ ፊሽካ ሁሉ አቶ የሱፍ እንድሪስ እስካሁን ባለው ሂደት ለግድቡ የራሳቸውን አስተዋጽኦ ማድረጋቸውን ገልጸው የትውልድ አሻራ ለሆነው ግድብ በማይናወጥ አገራዊ ዓላማ አንድ ሆነን በመቆም የበኩላችንን በማድረግ ለፍጻሜ ማብቃት አለብን ብለዋል።
ማስጨረስ አለበት። ለምን? ፋይዳው ብዙ ስለሆነ ከተወሰነ ጊዜ በኋላ እኮ እፎይታ የምናገኝበት ጊዜ ነው። እኔ ወደፊት ራእዩ በጣም ደስ የሚል ነገር ነው የሚታይ፣ ለውጭ ሸጠን ጥቅም የምናገኝበት ስለሆነ እንደኔ ፋይዳው ብዙ ነው። በጣም ትንሽ ነገር ነች የቀረችን፣ በጣም ትንሽ ነገር ነች። እስካሁንም ተጉዘናል። የሚያስፈልገው ነገር አድርገን እንጨርሰዋለን የሚል እምነት ነው ያለኝ።
የጉለሌ ክፍለ ከተማ ታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ተወካይ አቶ ወልዴ ወገሴ የተጀመረው የንቅናቄ መድረክ የሀብት አሰባሰቡ እንዲሳለጥና ለህብረተሰቡ ትክክለኛ መረጃ ማድረስን ያለመ መሆኑን ገልጸው በዚህ ዓመት እንደ ክፍለ ከተማ 60 ሚሊዮን ብር ለመሰብሰብ መታቀዱን ነው የተናገሩት።
ወደ 60 ሚሊዮን ሀብት እንድንሰበስብ በእቅድ ደረጃ ተሰጥቶናል። እንደ ክፍለ ከተማችንም የገመገምነው ከፍተኛ የሆነ ህዝቡ ላይ መነሳሳት አለ። ይሄ መነሳሳት ደግሞ ወደ ላቀ ደረጃ ለመውሰድ መስራት ስለሚያስፈልግ ነው ዛሬ ንቅናቄውን ፕሮግራም እያስጀመርን ያለ ነው። ይሄ ፕሮግራም እስከታች እስከ ወረዳ ድረስ ይወርዳል። የጀመርነውን ፕሮጀክት ወደ ዳር ለማድረስ ሁሉም ማህበረሰብ የራሱን የሆነ አስተዋጽኦ ማድረግ አለበት።
ክፍለ ከተማችን ያለውን ሰፊ የህዝብ ንቅናቄ በመጠቀም ከመቼውም ጊዜ በላይ ድጋፉን አጠናክሮ በማስቀጠል የግድቡን ግንባታ ከፍጻሜ ለማድረስ በቁርጠኝነት እንሰራለን። ለዚህም በየደረጃው ያሉ የታላቁ ህዳሴ ግድብ ገቢ አሰባሳቢ ኮሚቴዎች ጠንክረው መስራት አለባቸው ያሉት ደግሞ የጉለሌ ክፍለ ከተማ ምክትል ስራ አስፈጻሚ ወይዘሮ ፀሐይ መንግስቱ ናቸው።
የጀመርነው ራሳችን ስለሆንን ኖሮን አይደለም የሚደረገው ማለት ነው። ሰው ከሌለው ነገር ላይ አስተዋጽኦ እያደረገ ግን እዚህ አድርሶታል። አሁንም ከሌለ ነገር ላይ ግን share እያደረግን ይሄን ግንባታ ማለቅ መቻል አለበት። ወረዳዎች በሚደረገው ንቅናቄ ላይ የጎላ ተሳትፎ ማድረግ ያስፈልጋል። 5 ዓመት የሞላውን ደግሞ ቦንድ በየባንኩ እየሄዱ ቢያድሱ ደግሞ የበለጠ ይጠቅማል። ክፍያም ደግሞ አዲስ እኔ ከፍላለሁ የሚችል ሰው ደግሞ ባለሀብትም ተቋማቶችም በተለያየ ማህበረሰብ ውስጥም ያለው ደግሞ ባለው አቅም አሁንም አስተዋጽኦአቸው ማድረግ ይኖርባቸዋል።
በጉለሌ ክፍለ ከተማ የተጀመረው ለታላቁ የኢትዮጵያ ህዳሴ ግድብ የሀብት ማሰባሰቢያ የንቅናቄ መርሃ ግብር ለአንድ ሳምንት እንደሚቆይ ለማወቅ ተችሏል።